አምነስቲ ኢንተርናሽናል ለሳምንታት የሰመጠበትን ጥልቅ ዝምታ ሰብሯል ሲል ጋዜጠኛ መሳይ መኮንን ተናገረ። አሸባሪው ትህነግ በፈጸመው ወረራ የወገን ኃይል ተገቢውን ምላሽ እየሰጠው ይገኛል ሲሉ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር ግዛቸው ሙሉነህ ተናገሩ። ከቻግኒ ወደ ገልገል በለስ ሲጓዙ በነበሩ ተሽከርካሪዎች ላይ በተፈጸመ ጥቃት በትንሹ 7 ሰዎች ተገደሉ። ሰላም የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ የሰዓቱን ዜናዎች ይዘን ቀርበናል። አምነስቲ ኢንተርናሽናል ለሳምንታት የሰመጠበትን ጥልቅ ዝምታ ሰብሯል። ጋዜጠኛ መሳይ መኮንን። ህወሓት የገፍ ወረራ ሲፈጽም ሲገድልና ሲዘርፍ የት ነበር ላላችሁ እነሆ በዛሬው ዕለት አለው የሚል ድምፁን አሰምቷል። የአፋር ሕፃናት በህወሓት የጭካኔ በትር በመትረየስ ሲጨፈጨፉ አምነስቲ ኢንተርናሽናል ምን ነው ድምፁ ጠፋ ብላችሁ በቅንነት ስትጠይቁ ለነበራችሁ ዛሬ ብቅ ብሎላችኋል። ታዲያ ስለ ኢትዮጵያውያን ስቃይና ሞት ተቆርቁሮ መስሏችሁ ከሆነ እንዳትሳሳቱ። ዝምታው የተሰበረው በአፋር ሕፃናት ጭፍጨፋ ላይ ሪፖርት ይዞ ለመምጣት የመሰላችሁ ከሆነ እናንተ ይሄን መሰሪ ተቋም አታውቁትም ይላል ጋዜጠኛ መሳይ መኮንን። አምነስቲ ከዝምታ ባህር ውስጥ ተመንጭቆ የወጣው ህወሓት ጭንቅ ውስጥ ሲገባበት ነው። የአምነስቲ አፍ ከሳምንት መዘጋት በኋላ ዛሬ የተከፈተው የኢትዮጵያ ልጆች ከዳር እስከ ዳር ተነስተው የህወሓትን አከርካሪ መስበር ሲጀምሩ ነው። ዓለም ዘግጣለች። የሞራል ክስረት በታላላቅ ተቋማት ውስጥ በአስደንጋጭ ሁኔታ ስር ሰዷል። ሰብአዊ መብት በችርቻሮ የሚሸጥ መነገጃ አቋራጭ መንገድ መሆኑ ነገን በእጅጉ አስፈሪ ያደርገዋል። አምነስቲ በተደጋጋሚ ከሽፏል። የሰብአዊ መብት ተቆርቋሪ ነኝ የሚለውን ሽፋኑን መደበቅ እንኳን አልፈለገም። ሞራል አልባ የታማኒነት ቀውስ የገጠመው ወንጀለኛ ተቋም መሆኑን ዛሬ አረጋግጧል። በተደጋጋሚ ለፈጸመው አሳፋሪ ስህተት ይቅርታ ከመጠየቅ ይልቅ ዓይኑን በጨው አጥቦ በሌላ ቅጥፈት መምጣቱ ስለ ድርጅቱን ጥፍጣፊ ተስፋ ለነበራቸው ተስፋቸውን እስከ ወዲያኛው እንዲቆርጡ የሚያደርግ ነው። ተቋሙ አዋራ የጠገበውንና ለወራት shelf ውስጥ አስቀምጦት የነበረውን fake ሪፖርት ጠራርጎ ሊያመጣው መሆኑን ሲገልጽ በእርግጥም ዓለም ወዴት እያመራች ነው የሚል ብርቱ ስጋትን ያጭራል። የአፋር ሕፃናት እልቂት በአምነስቲ መስፈርት የትንኝ ነፍስን ያህል ክብር የሚሰጠው አልሆነም። ይልቅስ ለህወሓት ከመቃብር መውጣት እንዲረዳ የተዘጋጀን ቲያትር እንደ አዲስ ሪፖርት የምትጥል ማንጠልጠያ በጅቶለት ይዞ ከተፍ ብሏል። ከ shelf ኡ ላይ ያስቀመጠውንና ለክፉ ጊዜ ይሆነኛል ያለውን fake ዶሴ አዋራውን አራግፎ መጥቷል። አፍንጫ ሲመታ ዓይን ያለቅሳል ሆኖበት አምነስቲ የህወሓት መደቆስ ክፉኛ እንዳመመው ለመግለጽ ዛሬ ለቅሶውን እያሰማ ነው። የሰሞኑን የህወሓትን ኃጢአት ለማድበስበስ የሻገተውን ሪፖርት እድሳት አድርጎለት ብቅ ብሏል። እንደተለመደው ማይካቸውን ወልውለው ጉሮሯቸውን ጠርገው fake ኡን ሪፖርት ለማስተጋባት የምዕራቡ ሚዲያዎች ተዘጋጅተዋል። እነ ሊንዳ ቶማስ ከኒውዮርክ ለሳምንታት ካንቀላፉበት ነቅተው አሳስቦናል፣ ኢትዮጵያ ትቀጣ የሚል አስቀያሚ ጩኸታቸው ከሰሞኑ ይደምቃል። በጀጋኑ mood በንበር ተጋር ላይ ፈንጠዝያ ውስኪ ሲራጭ የከረመው የህወሓት ዲያስፖራ ማሊያውን ቀይሮ መንከባለልና መንደባለል ይጀምራል። እንግዲህ እኛም አውቀናል፣ ጉድጓድ ምሰናል የሚለውን ምላሻችንን በሰብአዊ መብት ስም የችርቻሮ ንግድ ለተያዘው አምነስቲም ሆነ መሰል ተቋማት እንዲደርሳቸው እናደርጋለን። የኢትዮጵያ ልጆች ውድ አገራቸውን ለማዳን ከተነሱበት የተቀደሰ ዓላማ የሚመልሳቸው ምንም አይነት ምድራዊ ኃይል አይኖርም። የኢሳቱ ጋዜጠኛ አሸባሪ ቡድኑ በተለያዩ አካባቢዎች ከፈጸመው ወረራ ባሻገር በኦሮሚያ ክልል በተላላኪዎቹ አማካኝነት አማራ በብዛት በሚኖርበት አካባቢ ጥቃት ለመሰንዘር እየተንቀሳቀሰ መሆኑን የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር ግዛቸው ሙሉነህ አስታወቁ። አሁን የምናደርገው ትግል በጊዜያዊ ድል የምናቆመው አይደለም። ቦታን የማስለቀቅና የመያዝ ጉዳይም አይደለም። ትልቁ ዓላማ አሸባሪውን ሙሉ በሙሉ መደምሰስና ተላላኪዎቹንም የኢትዮጵያ ስጋት መሆን እንዲያቆሙ ማድረግ ነው ብለዋል። የቡድኑ ዓላማ አማራን የማጥፋትና ኢትዮጵያን መበተን መሆኑን አቶ ግዛቸው ይናገራሉ። ሽብርተኛው ትህነግን ለመቅበር መከላከያ ሰራዊት፣ ልዩ ኃይል፣ ሚሊሻና ፋኖ ሕዝቡን ደጀን በማድረግ ትግል እያካሄዱ ነው። በዚህም ከትላንት ጀምሮ ባለው መረጃ መርሳ ከተማን ሙሉ በሙሉ ከሽብር ቡድኑ ነፃ ማድረግም ተችሏል። በዚህም ጠላት ኃይል ሸሽቷል። በሰላም እጁን የሰጠም ብዙ ነው፣ ቀሪውም ተደምስሷል ሲሉ ተናግረዋል። የሽብር ቡድኑን እኩይ ዓላማ የተረዱ አባላት በሰላሙ እጃቸውን እየሰጡ ነው። የጠላት ኃይል በየግንባሩ እየተደመሰሰና በርካታ የቡድን መሳሪያዎችን ሳይቀር እያስረከበ ነው። የሽብር ቡድኑ ተዋጊዎች ብቻ ሳይሆን አዋጊ መሪዎቹም እየረገፉ መሆኑን ዋና ዳይሬክተሩ ጠቁመዋል። የህልውና ዘመቻው በድል እስኪጠናቀቅ ሕይወቱን እየሰጠ ለሚገኘው የወገን ኃይል የስንቅ ዝግጅት ሳይቋረጥ ተጠናክሮ መቀጠል እንዳለበትም አቶ ግዛቸው ያሳስባሉ። ለህልውና ዘመቻው በአገር ውስጥም ሆነ በውጭ አገር የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች መንግሥት በከፈተው ሕጋዊ የባንክ ሂሳብ ቁጥሮች ብቻ ድጋፍ በማድረግ አጋርነታቸውን እንዲያሳዩ ይጠይቃሉ። አሸባሪው ቡድን ከጦርነት የተራረፉ፣ ከማኅበረሰቡ ጋር ተመሳስለው መረጃን የሚያቀብሉ፣ ስንቅና መሳሪያ የሚሰጡ ሰርጎ ገቦችን ያሰማራ ስለሆነ በየአካባቢው ከወትሮ በተለየ መልኩ ጥብቅ ፍተሻ ሊደረግ እንደሚገባ አቶ ግዛቸው ይናገራሉ። ፍተሻ ማድረግ ብቻ ሳይሆን የጸጥታ ኃይሉ እጅ ከፍንጅ ካገኘ እርምጃ መውሰድ ይገባዋል። የሽብር ቡድኑን ማጥፋት ማለት ኢትዮጵያን መታደግ ስለሆነ ሁሉም በጋራ ሊረባረብ እንደሚገባም ጥሪ ያቀርባሉ። ከቻግኒ ወደ ግልገል በለስ ሲጓዙ በነበሩ ተሽከርካሪዎች ላይ በተፈጸመ ጥቃት በትንሹ 7 ሰዎች ተገድለዋል። በአማራ ክልል ከምትገኘው ቻግኒ ከተማ ውስጥ ተገኝተው የቤኒሻንጉል ጉሙዝ ክልል ከተማ ወደ ሆነችው ግልገል በለስ ሲጓዙ በነበሩ ሁለት የሕዝብ ማመላለሻ ሚኒባስ ተሽከርካሪዎች ላይ በትናንትናው ዕለት በተፈጸመ ጥቃት በትንሹ 7 ሰዎች መገደላቸውን የሆስፒታል ምንጮችና የአካባቢው ነዋሪዎች ተናገሩ። የመተከል ዞን የተቀናጀ ግብረ ኃይል ዋና አስተባባሪ የሆኑት ሌተናል ጀነራል አስራት ዴኔሮ ጥቃቱ መፈጸሙን ለኢትዮጵያን ኢንሳይደር አረጋግጠዋል። በተሽከርካሪዎቹ ላይ ጥቃት የተሰነዘረው በማንዱራ ወረዳ መግቢያ ገነተ ማርያም ከተማ ጅግዳ ስላሌ አካባቢ ትላንት ማክሰኞ ነሐሴ 4 2013 ከቀትር በኋላ እንደነበር የአካባቢው ነዋሪዎች ተናግረዋል። በጥቃቱ የተገደሉ የሰባት ሰዎች አስክሬን ከምሽቱ 2 ሰዓት ገደማ ወደ ፓዌ አጠቃላይ ሆስፒታል አስክሬን ክፍል መግባቱን አንድ የሆስፒታሉ ሰራተኛ ይናገራል። በዋዌ ሆስፒታል በጤና ባለሙያነት የሚያገለግሉ ሌላ ግለሰብም የሰባት ሰዎች አስክሬን ወደ ሆስፒታሉ እንደመጣ መመልከታቸውን ገልጸዋል። ስሙ እንዳይጠቀስ የፈለገ አንድ የግልገል በለስ መናኸሪያ ሰራተኛ በጥቃቱ ከሁለቱ ሚኒባሶች በድምሩ እስከ 10 ሰዎች ሳይሞቱ እንዳልቀረ ለኢትዮጵያን ኢንሳይደር ተናግሯል። በማንዱራ ወረዳ የመንግሥት ሰራተኛ የሆኑ አንድ ሌላ ግለሰብ በበኩላቸው በጥቃቱ የሞቱት 8 ሰዎች ናቸው ሲሉ ይናገራሉ። በገነተ ማርያም ከተማ የሚኖሩ አንድ የግብርና ባለሙያም በመንግሥት ሰራተኛው በተጠቀሰው የሟቾች ቁጥር ይስማማሉ። ጥቃቱን መፈጸሙን ለኢትዮጵያን ኢንሳይደር ያረጋገጡት ሌተናል ጀነራል አስራት ዴኔሮ የደረሰውን የጉዳት መጠን በተመለከተ ዝርዝር መረጃ የለኝም ብለዋል።
ጥቃት ወደ ተፈጸመበት ቦታ ክትትል ሊያደርግ የወጣ አጠቃላይ ሰራዊትም አልተመለሰም ሲሉ ያክላሉ። ሌተናል ጀነራል አስራት አደጋ ካደረሰው ኃይል ጋር ግጭቶች ነበሩ ቢልም የጥቃቱ ፈጻሚዎችን ማንነት ሳይገልጹ አልፈዋል። አካባቢው ነዋሪዎች ግን ጥቃቱን የፈጸሙት የተሃድሶ ስልጠና ከወሰዱ በኋላ ከግልገል በለስ ማንዱራ ያለውን መንገድ ሲጠብቁ የነበሩ ታጣቂዎች ናቸው ይላሉ። የግልገል በለስ መናኸሪያ ሰራተኛው በመተከል ዞን ኮማንድ ፖስት የተሃድሶ ስልጠና የወሰዱ የጉሙዝ ታጣቂዎች ናቸው ጥቃቱን የፈጸሙት ሲል ይወነጅላል። ይህንን ገለጻ የመንግሥት ሰራተኛና የግብርና ባለሙያ የሆኑት የአካባቢው ነዋሪዎችም በተመሳሳይ መልኩ አስተጋብተውታል። ሁለቱ ነዋሪዎች በታጣቂዎች ከተገደሉት በተጨማሪ ሌሎች ሰዎችም ታግተው መወሰዳቸውን ለኢትዮጵያን ኢንሳይደር ተናግረዋል። የገነተ ማርያም ነዋሪ የሆኑት የግብርና ባለሙያ ወደ ህዳሴ ግድብ ሲጓዝ የነበረ ተሽከርካሪ ከነሹፌሩ በታጣቂዎች መታገቱንም ገልጸዋል። ወደ ህዳሴ ግድብ ሲጓዙ የነበሩት ፌሮ ብረት የጫኑ ሁለት ተሽከርካሪዎች እንደሆኑ የጠቆመው የግልገል በለስ መናኸሪያ ሰራተኛው መኪናዎቹ የፊት ጎማቸው ተመትቶ ቆመዋል ብለዋል። በማንዱራ ወረዳ የመንግሥት ሰራተኛው ደግሞ ወደ ህዳሴው ግድብ ከሚሄዱ ተሽከርካሪዎች በተጨማሪ የህዝብ ማመላለሻ ተሽከርካሪዎችና የጭነት መኪናዎች በአካባቢው መታገታቸውን አስረድተዋል። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ የሰዓቱ መረጃዎቻችን እኚህን ይመስሉ ነበረ። አብራችሁን ስለነበራችሁ እያመሰገንን እውነተኛ፣ ፈጣንና ወቅታዊ መረጃዎችን ለማግኘት ኢትዮ ዴይሊን subscribe ያድርጉ። ለዛሬው ሰላም።